Hello ሰላም ጤና ይስጥልኝ ውድ ስድስተኛ ክፍል ተማሪዎች፣ ይህ የሂሳብ ትምህርት ምዕራፍ 2 ክፍል 7 እንደሚከተለው ይቀርባል። እነዚህን ጥያቄዎች በዚህ መልመጃ ላይ ያሉ ጥያቄዎች እንድትሰሯቸው የቤት ስራ ሰጥቻችሁ ነበር በባለፈው በክፍል 6። አሁን እነዚህ ሰርተን ወደሚቀጥለው ክፍል እንገባለን። እሺ እንቀጥል። አንደኛ ጥያቄ 13 25ኛ እኩል ይሆናል አለና ሳጥን መቶኛ ይላል እና ያውና እና ምን እያለን ነው? ይህ ክፍልፋይ ቆጣሪው 100 የሚሆነው በስንት ሲባዛ ነው? እሺ ከዛ ጠሪው ስንት ይሆናል ይላል እና ይቺ 25 ነበረች አይደል? ወደ መቶነት ተቀየረ እና በስንት ተባዝቶ ነው? በአራት በቃ። ስለዚህ ከላይ በአራት ተባዝቶ እዚህ ጋር ያስቀመጥኳት በአራት ተባዝቶ እንደሆነ ለማሳየት ነው። ነገር ግን ጠሪው ስንት ይሆናል? ከላይ ያለው ማለት ነው። 13ን በአራት አብዙልኝ። 13 በአራት ስናበዛ 3 ጊዜ 4 12፣ 2 1 አለኝ 4 52 ማለት ነው። 12 እሺ 4 ጊዜ 1 4 1 ጋር 5 52 ማለት ነው። So የዚህ የላይኛው 52 ይሆናል ነው መልሳችን። ሰንጠረዡ ላይ የጎደለውን ሙሉ እንደ ምሳሌችን ሰርቶልናል። 50% ማለት ነው እያለን ነው። እንዴት ነው 50% የሆነው? ወደ መቶ እንቀይረው ነው። አንድ ሁለተኛ ወደ መቶ ስንቀይራት መቶ እንድትሆን ይቺ በስንት እናብዛት? ሁለትን በስንት እናብዛት? በ50% እንዲሆን ማለት ነው። ሁለት ሲባዛ በ50 100 ይሆናል። የላይኛውም በ50 እናበዛዋለን። ከዛ ምን ሆነ? አንድ ሲባዛ በ50 50 ይሆናል። ሁለት ሲባዛ ማለት 50% ማለት ነው። እሺ በዚህ መሰረት አንድ አራተኛ 25% ይሆናል ማለት ነው። ምክንያቱም አንድ አራተኛ 400 እንዲሆን በስንት ማብዛት አለበት? በ25፣ ይህንን በ25፣ ይህንን በ25። So 4 ጊዜ 25 100፣ አንድ ጊዜ 25 መቶኛ ማለት 25% ይሆናል። እንቀጥል። አንድ አምስተኛ ማለት 20% ይሆናል። በተመሳሳይ አምስትን በስንት ማብዛት አለብኝ? በ20 ማብዛት ስላለብኝ 20 መቶኛ። የሚከተለውን ክፍልፋይ ወደ percent ቀይሮ፣ ወደ percent ስንቀይር እዚህ ጋር 3 አስረኛ ነው የሚለው። 3 አስረኛ 10 ወደ 100 እንድትቀየር በስንት ማብዛት ይኖርብኛል? በ10። ስለዚህ የታችኛውን በ10 ካበዛው የላይኛውንም በ10 ሳበዛ እቺ በ10 ስትባዛ 3 ማለት ነው 30 ትሆናለች። 30%። በተመሳሳይ ለምን እንደዚያው ነው። 20ን በአምስት ማብዛት ስላለብኝ ሰባትንም በአምስት ሳበዛ 35 መቶኛ ይሆናል። ሐመሩ ሐ ላይ ስመጣም በተመሳሳይ ስንት ማለት ነው? 23 25ኛ ማለት 25ን በስንት ማብዛት ይኖርብኛል? በአራት። ስለዚህ 100 ይሆናል። 23ንም በአራት ሳበዛት ማብዛት ይኖርብኛል፣ 92 ሆናለች። 92 መቶኛ ማለት 92%። አንድ ሲባዛ በ8 ሲደመር 1፣ አንድ ሲባዛ በ8 ሲደመር 1 9፣ 9 ስምንተኛ ይሆናል ማለት ነው። ይሄ ህገወጥ ክፍልፋይ ሲሆን እሺ 9 ስምንተኛ አሁን ስምንትን ወደ መቶ መቀየር የምችልበት መንገድ ስለሌለ በዚህ ጊዜ ምንድን ነው የምናደርገው? ዝም ብለን በመቶ መቶኛ ማብዛት ነው ብለናል። በመቶ መቶኛ ሳብዛ 9 በመቶ ስትባዛ 900 ትሆናለች። በቃ ይችኛዋ መቶ ለ percent መገለጫ ትሆናለች እና ምን ይሆናል? 900 ስምንተኛ ሲባዛ በአንድ መቶኛ ማለት ነው። አንድ መቶኛ ማለት percent ን ትገልጻለች። 908% ብለን እንጽፈዋለን። ያው እነዚህ እሺ። አራተኛ ጥያቄ ዝናሽ የአምስተኛ ክፍል ተማሪ ነች። እሺ ዝናሽ የሂሳብ ፈተና ተፈትና 60 ጥያቄዎች ይዟል እና 54ቱን ብትመልስ ዝናሽ ያልመለሰችው ጥያቄ ብዛት በክፍልፋይ ስንት ነው? በ percent ስ ስንት ነው ነው ጥያቄው። በክፍልፋይ ማለት ስንት ነበረ? 60 ነበር። 54ቱን መለሰች። ስንት ነው የቀረው? ስድስት። ስድስት ስልሳኛ ነገርየው ለ60 ተከፍሏል ማለት ነው። 60 ጥያቄዎች ማለት ለ60 የተከፋፈለ ነገር አለ እንደማለት ነው። የቀራት ደግሞ ስድስት፣ ስድስት ስልሳኛ። በ percent ስ በ percent እስኪ ይሄን ወደ ዝቅተኛ ሂሳባዊ ቃል እንቀይረው። በስድስት ስድስትን በስድስት አንድ፣ 60ን በስድስት 10፣ አንድ አስረኛ፣ በሌላ አገላለጽ አንድ አስረኛ። ይህም ያው በክፍልፋይ ሲገለጽ ለሚለው ነው የሚሆነው። በ percent ግለጹት አለን። ይህንም percent እንዲሆን ምንድነው ማድረግ ያለብን? 10 ወደ 100 እንድትቀየር በ10 ማብዛት ይኖርብናል። ሲባዛ በ10፣ ይችንም በ10 ማብዛት ይኖርብኛል። አንድ ሲባዛ በ10 10፣ 10 ሲባዛ በ10 100፣ 10 መቶኛ ማለት 10% ማለት ነው። Problem ኦችን መፍታት ይላል። እሺ፣ ተማሪ ያየህ ከባህር ዳር ወደ አዲስ አበባ ከወላጆቹ ጋር በአውቶቡስ ጉዞ ጀመረና ከባህር ዳር እስከ አዲስ አበባ ያለው ርቀት 570 ኪሎ ሜትር ነው። እሺ፣ ያየህና ወላጆቹ ምሳ ለመብላት ደብረ ማርቆስ ከተማ ወረዱ። ለምሳ እስከወረዱበት ድረስ ያለው ርቀት ከጠቅላላው 12/25ኛ ቢሆን ምን ያህል ተጉዘዋል? ምን ያህል ይቀራቸዋል? በ percent ግለጹ። 12/25ኛን እስኪ ወደ በ percent አገላለጽ እንግለጸው። 12/25ኛ ማለት በአራት ማብዛት ይኖርብኛል። ይህንንም በአራት ማብዛት ይኖርብኛል። አሁን እቺ 100 ሆነች። 12 በአራት ሲባዛ 48፣ 48 መቶኛ ማለት 48%፣ 48% ተጉዘዋል። አሁን ጥያቄው ምንድን ነው? ምን ያህል ተጉዘዋል? 48% ተጉዘዋል። ምን ያህል ይቀራቸዋል? 52% ይቀራቸዋል። በ percent ግለጹ። ያው ገለጽ ነው እኮ። ወደ ቁጥር ቀይርልን የሚል ጥያቄ ከተነሳ አንዱን እንኳን ልቀይርላችሁ። እሺ፣ 48% ማለት ወደ ቁጥር ስንቀይረው የ570 48 percent ኡ ማለት ሲባዛ በ48 መቶኛ ማለት ነው። ይችን ዜሮ በዚህ ዜሮ ላጥፋት። እሺ፣ 57ን በ48 እናብዛው። 27 36 2736 ማለት ነው። ይቺ አንዷ ዜሮ ጠፍታለች። Over 10 ማለት ሲካፈል በ10 ማለት 273.6፣ 273.6። ይህ ማለት 273 ኪሎ ሜትር አካባቢ ተጉዞ ነጥብ 6 274 አካባቢ ወይም ደግሞ 273.6 ኪሎ ሜትር ተጉዘዋል። በቃ የሚቀራቸው ስንት ነው? መቀነስ ነው። ከ570 ላይ 273.6 እንቀንሳለን። እንቀንስ ነጥብ ዜሮ እናድርግና እዚህ ከዜሮ ላይ ዜሮ ስለማይችል ከሰባት ይቺ ትበደርና ለዚች ታበድራታለች። እሺ፣ 10 ከ10 ላይ 6 4 ነጥብ ይቺ 9 ሆናለች። ከ9 ላይ 3 6፣ ይቺ ስታበድር 6 ሆናለች። ስለማትችል ከአምስት ትበደራለች። So ይቺ 16 ትሆናለች ማለት ነው። ከ16 ላይ 7 9፣ ይቺ አራት ሆናለች። 296.4 ኪሎ ሜትር ይቀራቸዋል። በ percent አሳየዋችሁ፣ በቁጥር አሳየው። አስርዮሽን ማወዳደር። ይሄንን እጥር አድርጌ አንድ ነገር ብቻ ነው የምናገረው። አስርዮሽን እና እንዳላልፈዋለሁ እናንተ ትገነዘባላችሁ። አስርዮሽን ማወዳደር እንዴት ነው? ለምሳሌ 3.407 እና እዚህ ደግሞ 3.506 ቢኖር በመጀመሪያ ከነጥብ በፊት ያለን እዚህ ያለን ቁጥር ከዚህ ካለው ቁጥር ጋር ማወዳደር እኩል ሆኖ አይደል? በቀጥታ ከነጥብ ቀጥሎ ያሉ ቁጥሮችን ማወዳደር እንሄዳለን ማለት ነው። ይችን አራትን ከዚሽ ጋር አነሰች፣ so ይህ ቁጥር ከዚህ ያንሳል ማለት ነው። በዚህ መሰረት መሄድ ነው። ቀላል ነው። ይሄንን አስርዮሽን ማወዳደር በዚህ መሰረት ይሄዳል። ከነጥብ በፊት ከሌለ ደግሞ ከነጥብ በኋላ መቀጠል ነው። ያውና እዚህ ላይ ብዙ ጊዜ አንፈጅም። መልመጃዎች እዚህ አሉ። እነዚህ መልመጃዎች ከነዚህ እንደው አንዱን እሺ፣ ለምሳሌ ሐመር ውሃ ላይ ብሄድ 7 ከ7 ጋር ተወዳደረ እኩል ነው እንቶ ከነጥብ በኋላ ስሻገር 0 0 አለን እኩል ነው። ስቀጥል 8 አለች፣ እዚህም 8 አለች እኩል ነው። ስቀጥል እዚህ ጋር 1 አለች፣ እዚህ ምንም የለም ማለት 0 እንዳለ ነው የምናስበው። ስለዚህ ማን በለጠ? ይህ በለጠ ማለት ነው። በቃ እዚህ ጋር ከሚከተሉት ምስል አስርዮሾችን የያዘ ካርድ በማንሳት በቁጥር መስመሩ ላይ በሚገኘው ሳጥን አስቀምጡ አለን። አሁን ግልጽ አላደረገልንም። እዚህ ጋር እሱ የጀመረልን ቁጥር አለ የምታዩት እዚህ ያ። እሺ አሁን በዚህ ጋር እንድናስቀምጥ የተፈለገው ከሱ ያነሱትን ነው ወይስ ከሱ የሚበልጡትን ነው? ሁለቱም አለብና። ለምሳሌ ላሳያችሁ። 6 እዚህ አለች፣ 6 ይበልጣል። እሺ so ከትንሽ ወደ ትልቅ እንዲሄድ ነው የተፈለገው ብዬ ስል ደግሞ ይሄ ትንሹ ነው ከሁሉም ብዬ ሳስብ 5.1 የሚያንስ አለ እዚህ ጋር እና ይሄ ጥያቄው cancel out እናደርገዋለን። ጥያቄ አውጩ በራሱ ልቦና ያለውን ያስበው ከትንሽ ወደ ትልቅ ወይም ከትልቅ ወደ ትንሽ ማስቀመጥ ብሎ ማዘዝ ይኖርበት ነበር። እሺ ሶስተኛ የሚከተሉት አስርዮሽ በቅደም ተከተል አስቀምጡ። ያው በቃ እያወዳደር እንደው ሀንን ብንል ለምሳሌ ከዚህ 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 ከነዚህ ከሶስቱ ማን ነው ከትንሽ በቅደም ተከተል ነው ይሄ ያለንም ከትንሽ ወደ ትልቅ ነው፣ ከትልቅ ወደ ትንሽ አላዘዘንም። እኛ ከትልቅ እንነሳ፣ ከትልቁ እሺ ወደ ትንሽ ከሁሉም ትልቅ ማን ነው? 15 ነጥብ የሚል ስላለ ከሁሉም ትልቁ እሱ ነው። እሱ መጀመሪያ እናስቀምጣለን። ከዚያስ ማን ቀረ? 9 ነጥብ የሚል አለ እዚህ 9 ይቀጥላል። ከዚያስ 2.8 እና 2 2 የሚሉ አሉ እዚህ ላይ ከነጥብ በኋላ ባለው ነው የምናወዳድራቸው። ይሄ 8 ነው ከነጥብ ቀጥሎ ያለው፣ ይሄ 5 ነው። ይሄ ያንሳ እና ይሄ ከሁሉም ትንሽ ነው ማለት ነው። ይሄ ቀጥሎ ይጻፋል፣ መጨረሻ ላይ ይሄ ይጻፋል። ክፍልፋዮችን ማወዳደር የሚለውንም አንድ ነገር ልንገራችሁ። አንድ የምታደርጉልኝ ነገር ምንድን ነው? ለምሳሌ ሀ ላይ ብመጣላችሁ 10 10 ነው አካፋያቸው። ስለዚህ የማወዳደር ቀላል ነው። 3 አስረኛ ያንሳል ከ7 አስረኛ። 3 ዳቦ ያለው ሰው ለ10 ሰዎች ማካፈል ይሻል ነው የሚሻለው 7 ዳቦ ያለው ሰው ለ10 ሰዎች ማካፈል የትኛው ትልቅ ትልቅ ድርሻ ይደርሳቸዋል? ይሄ ስለዚህ ይሄ ይበልጣል። እዚህ ጋር ስመጣ ለላይ ስመጣ ግን አካፋያቸው ቆጣሪያቸው ማለት ነው የተለያየ ነው። 1 ሶስተኛን ይችን 3ን ወደ 9 ልቀይራት። ምን ላድርጋት? ሲባዛ በ3 ላድርጋት። ነገር ግን እንዳታኮርፍ የላይኛውም ሲባዛ በ3። ስለዚህ 1 ዘጠነኛ ማለት ምን ማለት ነው? 1 ሶስተኛ ማለት ምን ማለት ነው? 3 ዘጠነኛ ማለት ነው። ይቺ 1 ሶስተኛን 3 ዘጠነኛ በሚል ቀየርኳት። እዚህም 3 ዘጠነኛ አለች። Wow እኩል ናቸው ማለት ነው። ማወዳደር ቻልን ባጭሩ። በጣም ጥሩ። ሌላ ሊገጥመን የሚችል ነገር ምን አለ መሰላችሁ? እንደዚህ ሊታረቅ የማይችል ከሆነ ሳ ነው። አንድ ምሳሌ ልስጣችሁ። ለምሳሌ 3 አራተኛ dash 5 ሰባተኛ። አሁን ይችን በስንት ባብዛት ወደ 7 ትቀየርልኛለች? ወይም 7ን ወደ 4 ይከብዳል አይደል? ስለዚህ ለዚህ መፍትሄው ምንድነው? ወደ አስርዮሽ መቀየር ነው አንድ። ሌላው አማራጭ ግን እዚህ ጋር 7 ይታያችኋል። ይችን በ7 ይችንም በ7 አበዛታለሁ። እዚህ 4 ይታያችኋል። ይችን በ4 ይችን በ4 አበዛታለሁ። አሁን ቁጥሩ ምን ሆነ?
3 ጊዜ 7 21፣ 21 ስንተኛ? 28ኛ። እሺ dash ልበልና 5 ጊዜ 4 20፣ 4 ጊዜ 7 28። በቃ 21 28ኛ እና 20 28ኛ ሆኑ ማለት ነው። አሁን ማወዳደር ተቻለ። ስለዚህ ማን ይበልጣል? 21 28ኛ ይበልጣል፣ 21 ይበልጣልና 21 28ኛ ይበልጣል ከ20 28ኛ። ስለዚህ ልናመለስና እንግዲህ ወደ መጀመሪያው ጥያቄ ይመለሳለሁ። መጀመሪያ የተነሳንበት ማን ነበር? 3 አራተኛ፣ ይሄ ደግሞ 5 ሰባተኛ እና ማን 21 28ኛ የመጣው የዚህ ነው አይደል? 3 አራተኛ ይበልጣል ከ5 ሰባተኛ እላለሁ ማለት ነው። ይሄ ነው originally። እናመጣና እዚህ ይበልጣል እላለሁ። Wow! ሌላ በጣም ምርጥ መንገድ ስነግራችሁ አሪፍ መንገድ ለሁሉም ካለምንም ችግርና በአጭር ሰዓት ልንሰራ የምንችልበትን መንገድ ላሳያችሁ። ይችኑ ጥያቄ ልድገማ። 3 አራተኛ dash 5 ሰባተኛ። ተመልከቱ። እዚች ጋር ያለችን ቁጥር መጣና 7 ጋር እዚህ ያለች ቁጥር ጋር አበዛታለሁ። 3 ጊዜ 7 21 dash እላለሁ። እዚህ ያለችን ቁጥር እመጣና እዚች ካለች ጋር አበዛለሁ። 4 ጊዜ 5 20። አሁን 20 dash 21 dash 20 የሚለው ላይ ይበልጣልና ያንሳል የማስቀምጠው ምልክት ይበልጣል፣ ይበልጣል። እንግዲያውስ እናመለስና እዚህ dash ላይ ይበልጣል ምልክት ነው የማስቀምጠው ማለት ነው። አበቃ። ጠቅልል አድርጌ ያሳየኋችሁ። እዚህ ጋር ለምሳሌ ያው በ decimal መቀየርን እያሳያችሁ ነው። ያው ይህ አሁን ያሳየኋችሁ መንገድ በአስርዮሽ ቢቀርብባችሁ ራሱ ወደዚህ መቀየር ትችላላችሁ። ወደ ክፍል ከቀየራችሁ እንደዚህ መስራት ትችላላችሁ። እዚህ ጋር መልመጃ አለ። ምንም በቃ የሚጎለን ነገር የለም። አሁን እዚህ ጋር ለምሳሌ ሀ ላይ ብትመጡ ቅልቅል መሆኑ ነው። እዚህ ላይ ያለው ነገር ምን ላድርገው? 2 ጊዜ 4 8፣ 1 ጋር 9፣ 9 አራተኛ dash 5 ሁለተኛ። በቃ 9ን ልምጣና ከዚች ከሁለት ጋር ላብዛት 18 dash አራትን ልምጣና ከዚች ከአምስት ጋር ላብዛት 20። እዚህ ጋር መካከላቸው የሚገባው dash ኡ ላይ የሚገባው ምልክት ምንድን ነው? ያንሳል። ያንሳል ካላችሁኝ እዚህ መታችሁ ያንሳል ነው። አበቃ። ስለዚህ እዚህ መጥቶ ያንሳል ነው ማለት ነው። ይኸው ነው። አሁን አንድ ጥያቄ የምታነሱልኝ ነገር ሁለት ሲሆን ሳይሆን ሶስት ቢሆን እንደነዚህ እንዲህ ቢሆን እንግዲህ አሪፉ መንገድ የምላችሁ 1 ሶስተኛ፣ 17 24ኛ፣ 5 ስምንተኛ ይላል። ለምሳሌ እዚህ አይደል? በጣም ጥሩ። ይችን 3 ወደ 24 ብቀይራት፣ ይችንም 8 ወደ 24 ብቀይራት፣ 1 ሶስተኛ ወደ 3 ወደ 24 እንድትቀየር በስንት ላብዛት? በስምንት። የላይኛውንም በስምንት፣ አንድንም በስምንት ማለት ነው። አንድ በስምንት 8፣ 3 በስምንት 24። እሺ ኮማ ላድርግና 17 24ኛ እንዳለ ይቀመጥ። አምስት ስምንተኛን ደግሞ 8 24 እንድትሆን በስንት ላብዛት? በሶስት። አምስትንም በሶስት አብዛት አለው። 5 ጊዜ 3 15፣ የታችኛው 24። በቃ አንድ አይነት አልሆኑልንም። አሁን ማወዳደር እንችላለን። ከትንሽ ወደ ትልቅ ብትፈልጉ፣ ከትልቅ ወደ ትንሽ እንዳሻችሁ በታዘዛችሁት መሰረት ማስቀመጥ ትችላላችሁ። ከትንሽ ወደ ትልቅ ቢሆን ለምሳሌ 8 24ኛ ከሁሉም ትንሽ ነው። በመቀጠል 8 24ኛ ከማን ነው የተወለደው? ከአንድ ሶስተኛ። ስለዚህ አንድ ሶስተኛ ከሁሉም ትንሽ ነው። በመቀጠል 15 24ኛ ቀጣይ ትንሽ ይሆናል። ከማን ነው የተወለደው? ይሄ ከአምስት ስምንተኛ። ስለዚህ ቀጥላችሁ የምትጽፉት አምስት ስምንተኛ። ከሁሉም ትልቁ 17 24ኛ ነው። 17 24ኛ ከማን ተወለደ አንልም፣ ራሱ ነው። 17 24ኛ ከሁሉም ትልቅ ነው ማለት ነው በማለት ሐመር ውሃንም በተመሳሳይ መልኩ መስራት ይቻላል። 6 3 4 8 የሚሉትን ማን ላይ ይታረቁ ነው።
ወደ ማን እንቀይራቸው? ወደ 24 እንዴት ቀየርከው ግን የሚል ሐሳብ ከተብላላባችሁ የሶስትን፣ የስምንትን እና የ24ን ጉዞ ቢያደርጉ የት ላይ ይገናኛሉ? ለመጀመሪያ ጊዜ ነው። 3 ለምሳሌ 3፣ 6፣ 9 እያለች ብትጓዝ፣ 8 ደግሞ 8፣ 16፣ 24 እያለች ብትጓዝ፣ 24ም 24፣ 48፣ ለመጀመሪያ 48 24 ላይ ይገናኛሉ እና ትንሹ የጋራ ብዜታቸው እንፈልጋለን ነው አጭሩ መልሱ። እና እዚህ መጣችሁና አራት ሆነባችሁ። አራት ሲሆን ስድስትን፣ ሶስትን፣ አራትን፣ ስምንትን ሊያስታርቅ የሚችል ቁጥር ማን ነው? የስድስት ትንሹ ስድስት ምን እያለ ይሄዳል? 6፣ 12፣ 18። እስኪ እንተወው እዚህ ላይ እናረፍ እንበልና ሶስትን እናስኪዳት እስኪ። 3፣ 9፣ 12፣ 15። እስኪ አረፍ እንበል እዚህ። አራት ሳ 4፣ 8፣ 12፣ 16። እስኪ አረፍ እንበል እዚህ ጋር። ስምንት እናስኪዳት እስኪ። 8፣ 16፣ 24 እያለ ይቀጥላል። አልተገናኙልንም ገና። እሺ የት ላይ 18 ላይ፣ 18 ላይ ይገናኙ ይሆን? 18 ላይ አይገናኙም። ለምሳሌ እቺን አንድ step ብሄድ ስንት ትሆንልኛለች? 18። ይችን አንድ step ባስኬዳት ግን 20 ትሆናለች። እሺ እስኪ እቺን እናስኬዳት። 24 ላይ የሚገናኙ ይመስለኛል። 18ን እናስኬዳት። 18 አንድ ብጨምርላት 18 ላይ 6 24። እሺ እዚህ ጋር ልምጣ። 15 ብዬ 3 ብጨምርላት 3 3 እየጨመረ አይደለም? 15፣ 18፣ እሺ 18፣ እንደገና 3 ብጨምር 21፣ እንደገና 3 ብጨምር 24። እሺ እዚህ ጋር 24 አለች ብለን እናስብና ይቀጥላልና እሺ እችን 4 8 እያለች የምትሄደዋን ደግሞ 16 ላይ ቁም ያለው 4 4 ነው እየጨመረ የሚሄደው። አንድ አራት ብጨምር 20 ይሆናል። እንደገና አንድ አራት ብጨምር 24 ይሆናል። እሺ ስለዚህ 24 ላይ ተገናኙ። 24 24 24 24። በጣም ጥሩ፣ 24 ላይ ይገናኛሉ። አሁን የምንሰራው ስራ እነዚህ ቁጥሮች 24 እንዲሆኑ የማድረግ ስራ ነው። አንድ ስድስተኛ 6 24 እንድትሆን በስንት ማብዛት ይኖርብኛል? 6 24 እንድትሆን በአራት መብዛት። አሁን አንድ ስድስተኛ የሚለው ይቀርና በአራት አራተኛ ስናበዛው 4 24ኛ ኮማ፣ እሺ 2/3 የሚለው ይቀርና 3 ወደ 24 እንድትቀየር በስምንት ማብዛት ይኖርብኛል። ስለዚህ ሁለትንም በስምንት ሳበዛት 16 24ኛ ኮማ፣ አንድ አራተኛ የምትለዋ አራት ወደ 24 መቀየር ስላለባት በስንት ማብዛት ይኖርብኛል? በስድስት። ስለዚህ አንድ አራተኛም በስድስት ስድስተኛ ሳበዛ 6 24ኛ። 3/8 የሚለው 8 ወደ 24 መቀየር ስላለባት በሶስት ሶስተኛ መባዛት አለባት። በሶስት ሶስተኛ ሳበዛ ሶስት ስምንተኛን 3 ጊዜ 3 9 24ኛ። አበቃ። 24 24 24 24 ሆኑልን ማለት ነው። አሁን እንደ ሸን ማወዳደር እንችላለን። ከትንሽ ወደ ትልቅ ከሆነ የምናስቀምጠው ከሁሉም ትንሹ ማን ነው? 4 24ኛ። 4 24ኛ ከማን መጣ? የመጀመሪያው ማለት ነው። 4 24ኛ ከማን መጣ? ከአንድ ስድስተኛ። ከሁሉም ትንሹ ይሄ ነው ማለት ነው። በመቀጠል 6 24ኛ። 6 24ኛ ከማን መጣ? ከሶስተኛው ከአንድ አራተኛ። ከዚያስ 9 24ኛ። 9 24ኛ ከየት መጣ? ከመጨረሻው ከሶስት ስምንተኛ። ከሁሉም ትልቁ 16 24ኛ ነው። እሱም ሁለት ሶስተኛ። በቃ። ወይዘሮ ሰላማዊት፣ ግርማ፣ ኢዮብ እና ሳሮን የሚባሉ ሶስት ልጆች አሏቸው። እሺ አንድ ቀን ሶስቱ ልጆች የአትክልት ቦታቸውን መቆፈርና እናታቸውን ለማገዙና ሳሮን 3 አስረኛ፣ ግርማ 1 አምስተኛ እንዲሁም ኢዮብ 2 አምስተኛ ቆፈሩ። ከሶስቱ ልጆች ብዙ የቆፈረው ወይም የቆፈረችው ማን ነው? ማናት? ትንሽስ ማን ነው?
ይህን ጥያቄ ለመመለስ ምን አይነት ዘዴ ተጠቀማችሁ? በጣም ጥሩ። ይኸው እዚህ አስቀምጥኩኝ። 3 አስረኛ አደለ? ይኸው 3 አስረኛ። 1 አምስተኛ አደል? 1 አምስተኛን ምን አደረግኳት? 10 እንድትሆን ቆጣሪዋ አምስትን በሁለት አበዛዋት፣ ላይኛውንም በሁለት 2 አስረኛ አደረግኳት ማለት ነው። እሺ፣ እዚህ ጋር ኢዮቤ ደግሞ 2 አምስተኛ ነው። አሁንም አምስት 10 እንድትሆን በሁለት ስላበዛውት በሁለት ሁለተኛ ሳበዛው 4 አስረኛ፣ ሁሉንም በአስርዮሻዊ አቀማመጥ ተቀመጠ። አሁን ማወዳደር እንችላለን። ከሁሉም ከሶስት ልጆች ብዙ የቆፈረው ብዙ ወይም ትልቁ የትኛው ነው? 4 አስረኛ። 4 አስረኛ፣ 4 አስረኛ ከማን ነው የመጣው? ከዚህ። ይሄ ማለት ኢዮቤ አንደኛ ማለት ነው። ትንሽ ደግሞ ትንሹ ይሄ ነው፣ 2 አስረኛ። 2 አስረኛ ከማን መጣ? ከ1 አምስተኛ። እሺ፣ ከሁሉም ትልቁ ማን አልኩኝ? አዘባር ከሁሉም ትልቁ 4 አስረኛ። 4 አስረኛ ከማን መጣ? ከ2 አምስተኛ። 2 አምስተኛ ኢዮብ። ከሁሉም ትንሹ ደግሞ ግርምሽ። መካከል ላይ ማነች? ሳሮን 3 አስረኛ። አስርዮሾችን እና ክፍልፋዮችን ማወዳደር እስካሁን ካልነው ጽንሰ ሐሳብ የተለየ ነገር የለውም። በክፍል 8 እመለሳለሁ። ውድ ተማሪዎች የዛሬውን እዚህ ላይ ያበቃለሁ። ወላጆች፣ ቤተሰቦች፣ ወንድም እህት በሙሉ ቤተሰብ ይህን እድል ላመቻቻችሁ በሙሉ እጅግ እጅግ አመሰግናለሁ። ይህን እድል እናንተ ባትፈጥሩት ኖሮ እኔና ልጆቹ መገናኘት አንችልም ነበርና አመሰግናለሁ። Subscribe ሳታደርጉ ይህን ፕሮግራም እስከ መጨረሻ የተከታተላችሁ subscribe አድርጉ፣ like አድርጉ፣ አስተያየት ስጡ። መምህር መሐመድ ነኝ ከማሜ ማትስ የሁልጊዜ ምርጫችሁ።